የወጣው። ይህ አሁን ለእያንዳንዱ ድሃ ቢያንስ ወደ 400 ምናምን ብር ይደርሰዋል ማለት ነው። ብስሚላህ። ይሄ አሁን እንግዲህ ለድሆች የሚሰጥ ነው። ሁሉም ድሆች ዛሬ ሁሉም ሀብታሞች ሆነው እንዲውሉ ማለት ነው። ድህነት የተቸገሩ ሰዎችን የምንረዳበት ዘካተል ፊጥር ይባላል። ይሄ ለብቻ ለድሆች ብቻ የሚሰጥ ብር ነው። ይሄ ለእያንዳንዱ ድሃውን ዛሬ ከ400 እስከ 500 ብር ድረስ እዚህ በሚሰበሰበው ብር ይደርሳቸዋል ማለት ነው። ዘካ ሲባል መቼም ዘካ አንደኛው أركان الإسلام አንዱ ነው። أركان الإسلام ማለት ከእስልምና መሰረቶች ከአምስቱ መሰረቶች አንዱ ዘካ ነው። ዘካ ያልሰጠ ሰው ሙሉ ሙስሊም አይባልም። አማኞች ናቸው ዛሬ የሚያከብሩት አይደለም። በዚህ በበዓል ላይ ችግር እንዳይደርስባቸው ደስተኛ ሆነው እንዲውሉ የሚደረግ ነው። ያኛው ሰደቃ ነው የሚባለው።
الله أكبر، الله أكبر، سبحانه الله أكبر، الله أكبر، سبحانه الله أكبر، الله أكبر، سبحانه الله أكبر، الله أكبر، الله أكبر، لا حول ولا قوة إلا لمولى الله عز وجل، تواب الذي قد استقل. الله أكبر، سبحانه الله
أكبر. بسم الله الرحمن الرحيم. الحمد لله رب العالمين الرحمن 1442ኛው ነው። 42ኛ ዓመተ ሂጅራ ላይ ነው የሚከበረው። የዛሬው በዓላችን ያው እንደምታዩት በጣም በደማቅ ሁኔታ ተጠናቋል። ዘካተል ፊጥር የሚባል አለ። ከዘካው ብር ላይ የሚሰጠው ለአማኞችም ደግሞ ላላመኑ ሰዎች ደግሞ ሰደቃ ተብሎ የሚሰጥ አለ። በዚህ በዓል ላይ ጸሎት የሚደረግበት ለሀገር ሰላም ጉዳይ ሀገራችንን ሰላም እንዲያደርግልን ዱዓ የምናደርግበት ቀን ነው። ትልቅ ቀን ነው እንግዲህ ኢደል ፊጥር ማለት የሚኖሩ በአጠቃላይ እስከ ዛሬ ድረስ በታሪክ የለም። ሰዎች አይቀሰቅሱትም ማለት አይደለም። ሰዎች ሲቀሰቅሱት ነበረ። ማርያም ገብቶ አዛን እስከሚያደርጉት ነው ወይ የምጠብቁት ተብሎ ተቀስቅሷል። እዚህ ከተማ ላይ ግን ሊሆን አልቻለም። በአጠቃላይ አንድ ሆኖ የሚኖሩ አንድ ሆኖ ሙስሊምና ክርስቲያኑ ምንጃር እዚህ አረርቲ እዚህ ምንጃር ወረዳ ላይ በፍጹም አይለይም ጭራሽ። ይሄ እንደ መታደል ነው፣ በቃ መታደል ነው። ሌላው ጋር እንደሚሰማው ነገር እኛ ስጋትም የለብንም ጭራሽ፣ ስጋት እንኳን የለብንም ጭራሽ። ሙስሊሙም አይሰጋም፣ ክርስቲያኑም አይሰጋም። አንድ ሆነን ነው የምንኖረው እና ይሄ ተፊት የመጣ ነው፣ ከጥንት የመጣ ስለሆነ ለአረርቲ ለዚህ ለምንጃር ሸንኮራ ወረዳ አዲስ አይደለም። ሰላም ማለት ነው። ሰላም በጋራ ነው የምንኖረውና
ላይ ያው ኢንሻአላህ ስሜ አብዱሰላም ሀጂ ዑመር እባላለሁ። የወረዳው ማለት ነው የእስልምና ጉዳይ እንዲሁም የሀጅና የዑምራ እንዲሁም የዳዕዋ ተጠሪ ነኝ። ስለዚህ ረመዳን አደረሰን። ካደረስን በኋላ ብዙ ማለት ነው አላህ ወፍቆን ማለት ነው በስግደትም በጸሎትም ማለት ነው ስንሳተፍ በመስጊዳችን ነበረ። እንደዚሁ ማለት ነው ይሄ በዓሉ ደግሞ ሲመጣ ከትናንትና ከዋዜማው ጀምረን ብዙ ነገሮች ልፋት አድርገናል። በወንድሞቻችን ላይ ምክር አስተላልፈናል። እንደዚሁ ማለት ነው ይሄ ስነ ስርዓቱ ይሄ በዓሉ በሰላም እንዲከበር ማለት ነው ብዙ አስተዋጽኦ አድርገናል።
ይህን ማለት ነው ያው በጎረቤታችን በአካባቢያችን በሌላ ያለው ድባብ ማለት ወደኛ እንዳይመጣ፣ ስለዚህ ተከባብረን እንደዚሁም ተፈቃቅረን ተጠያይቀን እንድናሳልፍ ብዙ አስተዋጽኦ አድርገናል። ለዚህ ለበዓል ብዙ ልፋት አድርጓል። አንደኛ የምክር አገልግሎት ትናንትና ጀምረን ትንሽም ነው የተፈጠረ የነበረ ያችንም ነገሮች አስወግደን ያው እዛ አካባቢያችን ላይ የሰላም በጣም ችግር የለም። ከቆላ እስከ ደጋው ድረስ ከክርስቲያኑ እስከ ሙስሊሙ ድረስ ማለት ነው ሁሉም ተፈቃቅሮ ተዋዶ ጎረቤት ለጎረቤት እየተጠያየቀ በበዓል የክርስቲያን በዓል ሲሆን ማለት ነው ሙስሊሙ በጣም ያከብራል። እንኳን አደረሰ ይጠያየቃል። እንደዚሁም እስከ ቤታቸው ድረስ እየሄድን እንጠያየቃለን ወንድሞቻችን ማለት ነው። ስለዚህ የሙስሊሙ ደግሞ ዛሬ ማለት ነው ያው ክርስቲያን ወይም ጓደኞቻችን አካባቢያችን ያሉ ሰዎች ማለት ነው እኛን እያጠየቁና ያው ሰላሙ በጣም ይሄ ማለት ነው እንትኑ በዓሉ በሰላም እንዲያልፍ ማለት ነው ከወረዳ እስከ ቀበሌ እንደዚሁም ማለት ነው ከፖሊስ እስከ ወረዳ ያለ ድረስ ማለት ነው እኛን ያው በስነ ስርዓቱ እንድናከብር በቃ ተኛ ተጎናቸው ሆናል። ስለዚህ የሰላም የፍቅር ማለት የደስታ ሆኖ በዓሉ በጣም አሳልፈናል።
መሰረታዊ ነገር ነው። ሰላም ከሌለ ልማት የለም፣ ታውቁታላችሁ። ተረጋግቶ መኖር የለም፣ መነገድ የለም፣ መንቀሳቀስ የለም። ብዙ አካባቢዎች በሰላም እጦት ምክንያት ለምሳሌ አጣዬን ማየት እንችላለን። ዛሬ ተረጋግተው ከተማቸው ላይ በዓል ማክበር አልቻሉም። በጣም ችግር ነው ጎበዝ። ሸዋሮቢት በጭንቅ ነው በዓል የሚያከብሩት፣ በጭንቅ። ትላንትና አይታችሁ ከሆነ ኢፍጣር ወጥተው ነበር። ግን በስንት ከበባ ነው በዓል የሚከበረው። ግን ደግሞ እኛ አካባቢ ህዝቡ ቅድም እንዳልኳችሁ ሰላም ወዳድ ስለሆነ፣ ህዝበ ሙስሊሙ ሰላም ወዳድ ስለሆነ፣ ህዝበ ክርስቲያኑም ሰላም ወዳድ ስለሆነ፣ ሁሉም በፍቅር የሚኖርበት አካባቢ ስለሆነ አሁንም ለዚህ አስተዋጽኦ ላደረጋችሁት ሁሉ በጣም ነው የምናመሰግነው በከተማ አስተዳደሩ ስም። ከዛ ውጪ ያው ይሄን በዓል ስናከብር በተለያየ አካባቢ ተፈናቅለው የሚኖሩ እንዲሁም ለመከላከያ፣ ለልዩ ኃይላችን፣ ለሚሊሻችን እነሱን እያሰብን የተፈናቀሉትን የምንረዳበት፣ ያዘኑትን የምናጽናናበት፣ የተቸገሩትን ደግሞ የምንረዳበት በዓል እንዲሆንልን ከፍተኛ ምስጋናዬን ጠይቃለሁ።